ችግር የለውም። ቤት ውስጥም መኖር ትችላለች። እኔ ሻንጣዬን ይዤ እወጣለሁ። ችግር የለውም።
ያን ነው የምትወጣው። እኛ ንብረታችን የአንተን ነገር አንፈልግም። አብርሃም ሰማኛለህ?
አብሬን ነገሩ
እንደፈለጉ ይሁኑ። እኔ ችግር የለውም። ንብረት የሆነ ነገር ነው አይደል የፈለጉት። እኔ ልብሴን ብቻ ይዤላት
ሰማኛለህ? ይሄ ጤነኛ አይደለም።
እኔ አስቀምጣችሁ አንተ ቁጭ በል።
ሰማኛለህ? የአንተን ነገር ፈልጌ አይደለም የመጣሁት።
ቁጭ በል።
ኖቤል ና በቃ ተረጋጋ።
ቁጭ በል፣ ቁጭ በል።
እኔ ጋሽ እኔ ለቅቄላት እሄዳለሁ።
በቃ ምንም አታውራኝ አንተ።
የአንተን ንብረት የፈለገ የለም። ሰማኛለህ?
አያችሁታ እንዴት
እስከ ልጅ ደርሰዋል። እንዴ ውጭ ላይ ልጅ ምናምን እንዲህ ነገር አትንገሩኝ። እኔ በቃ እንድትነግሩኝ አልፈልግም። በቃ እረፍ አንተ፣ በቃ አርፈህ ቁጭ በል። በቃ በቃ
እኮ የሚፈልጉትን ነገር ጋሽ
ነገሩን መርምሬ እፈልገዋለሁ። እኔ እፈልገዋለሁ። በቃ
ችግር የለውም። እሱ ነኛ። ይሄ እኮ ግልጽ ነገር ነው። የትኛውም ነገር እኮ ይደረሳል። እኔ ለምን ዋሽ
ከየት አምጥቶ ነገረንሽ?
ሁሉ ያወሩትን ነገር አትመናቸው ጋሼ።
ከመሬት ተነስቶ
እነሱ የሚፈልጉት ንብረት የሆነ ነገር ከሆነ እኔ ልብሴን ይዤላት እወጣለሁኝ። ትኑርበት ቤቱ እንደፈለገች ትሁን። በቃ አለቀ። ይሄ ነው በቃ ግልጽ አማርኛ።
ይኸውልህ አብርሃም፣ አሁንም ልንግባባ ያልቻልነው ይሄ negative የሆነ አእምሮ ነው። ገባ? የምታስበው አስተሳሰብ negative ስለሆነ ነው ጋሼ።
ነገር አለ እናንተ
እኛ directly የምናውቀው ነገር የለም ጋሼ። በትክክለኛ በቋሚነት አገር ህዝብ ያውቃል።
በትክክለኛ በገሃድ ያላያችሁት ነገር አሁንም እንትን ትላላችሁ ልጆች።
እኛ
በቃ
ጋሼ ጆሮ ለባለቤቱ ባዳ ነው እንደሚባለው እኮ እኛ ጋር ምንም ይደርስ ነገር የለም። እኛም በጊዜ ሂደት ነው ያወቅነው።